ዜና መጽሔታችን በቢዝነስ ዘገባዎች ቆይታውን ያደርጋል። ሶሊያና ከመረጃዎች ጋር መልካም ጊዜ ነች።
አመሰግናለሁ። እንደምንላችኋል። ለዜና መጽሔታችን ወደ ተመረጡ የቢዝነስ መረጃዎች ነው የማልፈው። በአጭር ዘገባንም ጀምሮ አብራችሁን ቆዩ። የንግዱ ማህበረሰብ ግብሩን በወቅቱ በመክፈል የአካባቢውን ሰላም ሊያረጋግጥና ልማቱን ሊያፋጥን ይገባል ሲል የደቡብ ጎንደር ዞን ገቢዎች መምሪያ አሳሰበ። መምሪያው የ11 ወራት እቅድ አፈጻጸሙን ከባለድርሻ አካላት ጋር በደብረ ታቦር ከተማ ገምግሟል። በበጀት ዓመቱ ከመደበኛና ከከተማ አገልግሎት ገቢ 2.85 ቢሊዮን ብር ለመሰብሰብ መታቀዱን የመምሪያው ኃላፊ አቶ አባይነው ኃይሉ ተናግረዋል። እስካሁን 1.15 ቢሊዮን ብር ገቢ በመሰብሰብ የእቅዱን 41% መፈጸም ተችሏል ብለዋል። በክልሉ ያለው የጸጥታ ችግር ባለሙያዎች ተንቀሳቅሰው ገቢ እንዳይሰበሰቡ እንቅፋት በመፍጠሩ አፈጻጸሙ ዝቅተኛ እንዲሆን አድርጎታል ብለዋል። ግብር ከፋዩ ግብር ለሰላምና ለልማት ያለውን ጉልህ አስተዋጽኦ ተገንዝቦ በቀሪ ጊዜያት ያለምንም ቀስቃሽ ግብሩን እንዲከፍሉም አሳስበዋል። በቀሪ ጊዜያት ውዝፍ ገቢን አሟጦ መሰብሰብና የደረጃ ሐመርኋ ግብርን በውጤታማነት መፈጸም ከአጋርና ከባለድርሻ አካላት እንደሚጠበቅ የተናገሩት ደግሞ የደቡብ ጎንደር ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ደስታ ስራቴ ናቸው። የክልሉን የጸጥታ ችግር ተቋቁመን የእቅዳችንን 64% ፈጽመናል ያሉት የፋርጣ ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ቢክስ ተሾመ ከአምናው ጋር ሲነጻጸር አፈጻጸሙ ዝቅተኛ መሆኑን ተናግረዋል። ገቢ ለመሰብሰብም በቁርጠኝነት እንደሚሰሩ ተናግረዋል። መረጃው የደቡብ ጎንደር ዞን መንግስት ኮሚኒኬሽን መምሪያ ነው። በዝርዝር ወደምንመለከታቸው ዘገባዎቻችን አለፍን። በንግድ ስርዓቱ ላይ የሚስተዋሉ የግብይት መሰረተ ልማት ችግሮችን ለመቅረፍ እንደሚሰራ የደቡብ ወሎ ዞን ንግድና ገበያ ልማት መምሪያ ገለጸ። መምሪያው 12ኛውን የንግድ ቀን የኢትዮጵያን ይግዙ በሚል መሪ መልእክት አክብሯል። ተጨማሪውን ከደጀን አምባቸው እንከታተል።
የንግድ ስርዓቱ ዘመናዊነትን የተከተለ ባለመሆኑ የምርቶች ዋጋ በየወቅቱ በፈለገው መንገድ ሲንር ይስተዋላል። ለሸቀጦች ዋጋ መናር የተለያዩ ምክንያቶች እንዳሉ የሚገልጹት ነጋዴዎች በዋናነት ተጎጂው ሸማቹ ማህበረሰብ መሆኑንም ያነሳሉ።
ድንገት ብድግ ብሎ በቃ ይንራል። ሲጨምሩ ያው አብረህ እየጨመርክ ትሄዳለህ። ተጠቃሚው ላይ ነው የሚጎዳው። በቃ ዋናው መጨረሻ ላይ የሚያገኘው ተጠቃሚው ነው። ከኛም ከነጋዴውም ስግብግብነት አለ ማለት በቃ ባልሆነ በአቋራጭ ቶሎ መክበር አይነት ነገር ይህም ችግር አለ።
አስመጪ እስከ ቸርቻሮ ድረስ እስከሚደርስ ድረስ ህጋዊ ሰንሰለቱን ጠብቆ አለመሄድ ነው የመጀመሪያው ችግር። ሁለተኛው እንደገና ደግሞ በትንሽ ነገር ብዙ ነገር የማግኘት ፍላጎት እያደረ ሲመጣ ከቀን ወደ ቀን እነዚህ ነው ችግሮች ምክንያታዊ ያልሆኑ ምክንያቶችን በመፍጠር ገቢ ማግኛ መንገድ መፍጠር ማለት ነው ሁለተኛው። በሶስተኛ ደረጃ ደግሞ ነዳጅ ጨመረ፣ ትራንስፖርት ጨመረ፣ ወደብ ላይ ወደብ ዕቃ እንዲሆነ እንደዚህ ምክንያታዊ ያልሆኑ ምክንያቶችን በመፍጠር ከአከፋፋይ ቸርቻሪ ሲመጣ ዞሮ ዞሮ እነዛን ከላይ የተጨመሩበትን ጨምሮ ሲሸጥ እታች የሚጎዳው ሸማቹ ህብረተሰብ ነው።
ምርቶች ከቦታ ቦታ ተንቀሳቅሰው ለተጠቃሚው እንዳይደርስ የሰላም እጦቱ እንቅፋት መሆኑን ያነሱት ነጋዴዎች በቅድሚያ ለሰላሙ ትኩረት መሰጠት እንዳለበት ገልጸዋል። የንግድና ገበያ ስርዓቱን ችግር ለማሻሻል ቅንጅታዊ አሰራሮች ላይ ክፍተቶች መኖራቸውም ሌላኛው ችግር መሆኑ ይነሳል።
ንግድ በባህሪው ስራዎችን ብቻውን አይደለም የሚሰራው። እንደ አጠቃላይ ህገወጥ አካባቢም ላይ የገበያ ማረጋጋትም አካባቢ ላይ ሌሎች ባለድርሻ አካላቶች አሉ። እርምጃ ለመውሰድ የሚያስቸግሩ አሰራሮች አሉና እሱ አካባቢ ላይ ችግሩ ቢፈታ ለቀጣይ የንግድ ስርዓቱ እየተሻሻለ የሚሄድበት ሁኔታ አለ።
የደቡብ ወሎ ዞን ንግድና ገበያ ልማት መምሪያ ኃላፊ አቶ ተስፋዬ መንግስቴ በንግድና ገበያ ስርዓቱ የእውቀት ክፍተት፣ አሳሪ የሆኑ አሰራሮች እንዲሁም የግብይት መሰረተ ልማት ክፍተቶች መኖራቸውን ጠቅሰዋል። ችግሮችን ለመፍታትም አቅጣጫ መቀመጡን ነው የገለጹት።
የእውቀት ችግሩን መፍታት፣ የአሰራር ችግሩን መፍታት፣ የመሰረተ ልማት ችግሩን መፍታት and አራተኛው ደግሞ ደፍረህ ህግ ማስከበር አለብህ ማለት ነው። ትንሽ የሚቆጠቁጥ ቅጣት ማሳረፍ መቻል አለብህ። ለምሳሌ አንድ ንግድ ድርጅት 14 ሪፎርም ያሟላል ይላል። 14 ለምሳሌ ፈቃዱን በቶሎ በሰዓቱ ማደስ መቻል አለበት። የዋጋ ዝርዝር መለጠፍ መቻል አለበት። የንግድ እቃ መገለጫዎቹ በካፒታሉ ልክ መነገድ አለበት ይላል እና እያንዳንዱ ንግድ ድርጅት ጋር ስትገባ minimum 3 4 ጉድለት ታገኛለህ። 3 4 ጉድለት ማለት ወይ ፈቃዱ አልታደሰም፣ ወይ ቀላቅሎ ነው እየሸጠ ያለው፣ ወይ ከካፒታል በላይ ነው የሚሸጠው ያለው። ለዛም ነው አሁን minimum በአመት 50 እንኳን ሞዴል ነጋዴ ብንፈጥር 5-6 አመት ውስጥ በየወረዳ ያለውን ነጋዴ ሞዴል ማድረግ እንችላለን። እና ከዛ አኳያ ሞዴል የመፍጠር አቅጣጫ ተከትለን መስራት መቻል አለብን እና የ first quarter የ2017 ትኩረቶቻችን እነኚህ ላይ ነው ማለት ነው።
አንዳንድ ከተማ አስተዳደሮች የገበያ ማዕከል በማመቻቸት ለችግሩ መፍትሄ የመስጠት አሰራሮችን ተከትለዋል ያሉት መምሪያ ኃላፊው በቀጣይ አጭር ጊዜያት ተግባራዊ ይደረጋል ነው ያሉት።
አንዳንዶቹ ቦታ ተረክበዋል፣ ቀሪዎቹ ቦታ ይረከባሉ። አሁን ከ250 እስከ 300 ካሬ ሜትር ቦታ ይረከባሉ። ነጋዴው መንግስት መሬቱን ይችላል። ነጋዴው እና ሌሎች ረጂ ድርጅቶች ደግሞ ሌሎች የፋብሪካ ውጤቶችን ይችላል። የተደራጀ shed እንገነባለን። ከዛ ውስጥ አምራች፣ ከዛ ውስጥ ጅምለኛ፣ ከዛ ውስጥ ተጠቃሚ ብቻ ነው፣ ማህበራትና ተጠቃሚ ነው የሚገባው። ከዛ ውጭ ደላላ በሩ አይደርስ። በስድስቱ ቀሪ ከተሞች እና በ20ዎቹ የገጠር ወረዳ ማዕከሎች አንዳንድ ልዩ የገበያ ማዕከል ያስፈልገናል። ይሄንን አንዱ ተነጋግረናል። በእቅድ መልክ አውርደነዋል። First quarter ላይ እንዳልቅ ነው የምንተናነቀው።
መምሪያው 12ኛውን የንግድ ቀን የኢትዮጵያን ይግዙ በሚል መሪ ሀሳብ ከባለድርሻ አካላት ጋር አክብረዋል።
ገበያውን በማረጋጋት የኑሮ ውድነትን ለመከላከል ጥረት እያደረገ መሆኑን የጎንደር ከተማ አስተዳደር ህብረት ስራ ማህበራት ማደራጃ ተጠሪ ጽሕፈት ቤት ገለጸ። ህብረት ስራ ማህበራት ገበያ የማረጋጋት ሚናቸውን በአግባቡ መወጣት እንዲችሉ በየደረጃው ያሉ የመንግስት ተቋማት ተዘዋዋሪ ብድር በመመደብ የገንዘብ አቅማቸውን ሊያጠናክሩ እንደሚገባ የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን አስታውቋል። ተጨማሪውን ከበቀለ ተሾመ እንከታተል።
በአማራ ክልል ከ29 ሺህ በላይ መሰረታዊ ህብረት ስራ ማህበራት ይገኛሉ። እነዚህ ማህበራትም ከ6.3 ሚሊዮን በላይ አባላት እንዳሏቸው መረጃዎች ያሳያሉ። ማህበራቱ የኑሮ ውድነትን ማረጋጋትን ጨምሮ ሌሎች ስራዎችን ለመስራት ከ14 ቢሊዮን ብር በላይ ካፒታል ያንቀሳቅሳሉ። በጎንደር ከተማ አስተዳደርም አንድ ሸማች ዩኒየንና ወደ 30 የሚሆኑ ሁለገብና ሸማች ህብረት ስራ ማህበራት መኖራቸውን የከተማ አስተዳደሩ ህብረት ስራ ማህበራት ማደራጃ ተጠሪ ጽሕፈት ቤት መረጃ ያሳያል። እነዚህ ማህበራት የኑሮ ውድነትን ለመቀነስ የተለያዩ የግብርናና የኢንዱስትሪ ምርቶችን ለሸማቾች ቀጥታ በማቅረብ ላይ መሆናቸውን የጎንደር ከተማ አስተዳደር ህብረት ስራ ማህበራት ማደራጃ ተጠሪ ጽሕፈት ቤት ኃላፊ አቶ ሲሳይ አዳነ ገልጸዋል።
ሸማች ህብረት ስራ ማህበራትን በመጠቀም የሐሙስ ገበያ በሚል ከጎንደር ከተማ ንግድ መምሪያ ጋር በመቀናጀት የሐሙስ ገበያ ሐሙስ ሐሙስ ቀን ሸማች ህብረት ስራ ማህበራት ጎዳና ላይ ምርቶቻቸውን ይዘው በመውጣት ለአባላቶቻቸውና ለአካባቢው ህብረተሰብ የማሰራጨት፣ የማከፋፈል እና ገበያውን የማረጋጋት ስራ ስንሰራ ቆይተናል።
ቀጣይም መሰረታዊ ህብረት ስራ ማህበራት ምርቶቻቸውን በተደራጀ መልኩ ለሸማቾች ለማቅረብና ለማስተዋወቅ የንግድ ባዛርና አውደ ርዕይ ለማዘጋጀት ታስቧል ያሉት ኃላፊው የማህበራቱን የገቢ አቅም ለማጎልበት በቂ የተዘዋዋሪ ብድር እንዲፈቀድላቸው ጠይቀዋል።
አሁን ደግሞ ሰሞኑን ከሰኔ 11 እስከ 18 የሚቆይ የኤግዚቢሽንና ባዛር ተዘጋጅቷል ጎንደር ከተማ ላይ። ከዚህ ላይ አምራቹንና ሸማቹን የማገናኘት ስራ ለመስራት ታስቦ ይሄ ቅድመ ዝግጅቱ ተጠናቆ አሁን ወደ ተግባር ይገባል። አሁን የገጠመን ችግር ዋናው የካፒታል ችግር ስለሆነ ይህም በመፍታት በኩል እንደ ክልልም እንደ ከተማ አስተዳደርም ትኩረት ተሰጥቶ በተዘዋዋሪ ብድር መልክ የተሻለ ገንዘብ ቢገኝ በገበያ ማረጋጋቱ ላይ ህብረት ስራ ማህበራት አስፈላጊውን ቅድመ ዝግጅት አድርገዋል።
በ2016 ዓመተ ምህረት ያለውን የኑሮ ውድነት ለመከላከል ባለፉት 11 ወራት በመሰረታዊ ህብረት ስራ ማህበራት በኩል ከ146 ሺህ ኩንታል በላይ የግብርና ምርት ለሸማቾች ማቅረብ መቻሉን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ ገልጸዋል።
የ11ኛው ወር ሪፖርት almost ወደ 146 ሺህ ኩንታል እና ከዚያ በላይ የሚሆን የተለያዩ አይነት ሰብሎችን ለሸማቹ እንዲቀርብ ለማድረግ ጥረት ተደርጓል። ወደ 746 የሚሆን የኢንዱስትሪ ውጤቶች ብር ወደዚህ አካባቢ የሚሆን transaction በጣም እንቅስቃሴ የተወሰነ እንቅስቃሴ ተደርጎ እንግዲህ መንገዱ ምኑም አንዳንድ ችግር እንዳለ ሆኖ እዚያም አካባቢ የግብርና ምርትም ኢንዱስትሪ ምርት ውጤቶችን ለማምጣትም ጥረት እየተደረገ ነው።
መሰረታዊ ህብረት ስራ ማህበራት የተፈጠረውን የኑሮ ውድነት ለማረጋጋት የጀመሩትን ስራ አጠናክረው እንዲቀጥሉ በየደረጃው ያሉ የመንግስት ተቋማት ለማህበራቱ በቂ ተዘዋዋሪ ብድር በመፍቀድ የገቢ አቅማቸውን ማጎልበት እንዳለባቸው ኃላፊው አሳስበዋል።
ሁሉም ከተማ ሞክሯል። እውነት ለመናገር ሁሉም ከተማ ድጋፍ አድርጓል። ግን የሚጠበቀውን አድርጓል ማድረግ አይቻልም። ለምሳሌ አሁን ባህር ዳር በዚህ ዓመት በጣም የሚደነቀው ከዚህ በፊትም 10 ሚሊዮን እንደዚህ እየሰጠ መጥቷል። የተወሰነ ጊዜ እስከ 20 ሚሊዮን የሚመጣበት አለ። በዚህ ዓመት ለየት ያለ ከፍ ያለ 60 ሚሊዮን ለሸማች ህብረት ስራ ማህበራት ሰጥቷል። በየደረጃ ያሉ የከተማ አስተዳደሮች፣ የወረዳ ምክር ቤት አስተዳደር ምክር ቤቶች በጀት እዚያው አካባቢ መድበው ማህበራቶቹ ላይ ከጎናቸው ቆመው የሚችሉትን ጥረት አድርገው የተሻለ ገበያ የማረጋጋት ሚናቸው እንዲወጡ እንዲያው ጥሪዬን ለማስተላለፍ ፈልጋለሁ። ድጋፍ ማድረግ ይጠበቅባቸዋል። እውነት ለመናገር because ብቻቸውን ህብረት ስራ ማህበራቱ ችግሩን ሊቀርፉት አይችሉም።
በአማራ ክልል የሚገኙ መሰረታዊ ህብረት ስራ ማህበራት በ2016 ዓመተ ምህረት ገበያ ለማረጋጋት ወደ 540 ሺህ ኩንታል የተለያዩ የሰብል አይነቶች መሰብሰባቸውን ከባለስልጣን መስሪያ ቤቱ የተገኘው መረጃ ያመለክታል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ የዛሬውን የወርቅ ግብይት መረጃ ማድረሶናል። ዝርዝር መረጃውን አብረን እንከታተል።